ወንጌል እንሄዳለን። ወደ ዕለቱ ትምህርት ወንጌል ከመሄዳችን በፊት በኋላ ያላችሁ አበው አባቶቻችን እንደሚናገሩት ነገር ባይን ይገባልና ወደፊት ለፊት እንድትመጡ እንዲሁም ደግሞ አስተናጋጆች ሲያስተናግዷችሁ እንድትታዘዙ፣ አዛውንት አባቶቻችንን እናቶቻችንን ደግሞ ማክበር ይገባልና ወጣቶች፣ ሕፃናት፣ አዛውንቱ ሲመጡ ያለችውን ጥቂት ወንበር እንድታሳትፉ ጥሪያችን እናስተላልፋለን። ከዚህ በመቀጠል የዕለቱን ትምህርተ ወንጌል የሚያስተምሩን መጋቤ ሐዲስ መምህር ባህሩ ተፈራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ የሕግ መምሪያ ኃላፊ ይሆናሉ። ሁላችንም እንግዲህ የምንወዳቸው ታላቅ መምህራችን አባታችን ናቸው። በጸጥታ ለተልእኮ ከሚፋጠኑ በስተቀር ሁላችንም ቁጭ ብለን እንድናዳምጥ ጥሪዬን አስተላልፋለሁ። ወደ መምህራችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር ክብር ምስጋና ይግባው። እጅግ የምንወዶት አባታችን መላከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ፣ የዚህ ታላቅና ታሪካዊ ካቴድራል አስተዳዳሪ፣ እንደ እግዚአብሔር መልካም ፈቃድ የሕዝቡ የመንጋው እረኛ ክቡር አባታችን ሊቀ ሕሩያን አባ ይሄይስ ካሳሁን፣ የዚሁ ደብር የመጻሕፍት መምህር፣ በወንጌል አገልግሎት የምትመስሉኝ ሰባኪያን፣ የዝማሬው ጸጋ የበዛላችሁ ዘማሪያን፣ የነገ የቤተ ክርስቲያኒቱ ተረካቢዎች ሰንበት ተማሪያን፣ እግዚአብሔር አምላክ በከበረ ደሙ ፈሳሽነት የዋጃችሁ በዚህ በቅድስናው ስፍራ ተሰብስባችሁ ከታላቁ ከገናናው መልአክ ከቅዱስ ገብርኤል በረከትን በቃሉም መጽናናትን ለማግኘት የተሰበሰባችሁ ክርስቲያኖች በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ ለዚህ ቀን ለዚህ ዕለት ያደረሰን የአባቶቻችን የደጋጎቹ የቅዱሳን አምላክ የእኛም አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ከምድር እስከ አርያም ስሙ የተመሰገነ ይሁንልን። አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። የመመኪያችን ዘውድ የደህንነታችን መጀመሪያ የመዳናችን ምክንያት ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ለእናታችን ለድንግል ማርያም ይሁንልን። በእግዚአብሔር ፊት የሚቆመው ገናናው መልአክ ለዚህ ዕለት ስላደረሰን በፊቱ ቆሞ ልመናችንን ስለሚያቀርብልን ስለ ምልጃው ሁሉ ምስጋና ለቅዱስ ገብርኤል ይሁንልን። አንዳንዴ ናዝሬት ገብርኤል ወንጌል ልንሰብክ እንመጣና እኛው በእናንተ ተሰብከን እንመለሳለን። እዚህ ቦታ ላይ ብዙ ነገር እንድንመጣ ያስገድደናል።
ብዙ ነገር የክቡር አባታችን የአስተዳዳሪው ትህትና፣ የአባትነት ፍቅር፣ እንደገና ደግሞ የምትወዷቸው የቤተ ክርስቲያናችን ልጆች አገልጋዮች እነ ቀሲስ ሙሉቀንን የመሰሉ ትሁቶች፣ እናንተን የመሰለ ወንጌልን አፍንም ልብንም ከፍቶ የሚሰማ ምዕመን ስናገኝ እዚህ ቦታ ላይ አይደለም በመኪና ከአዲስ አበባ በእግር ብንመጣ እንኳን አይቆጨንም። እውነት ለመናገር ነው። እግዚአብሔር ይክበር ይመስገን። አንዳንድ ጉባኤያት ከስመው ትላንትና ግቢው ሞልቶ ተጨናንቆ አይተን እንደዛው ነው ብለን ስንሄድ በጣት የሚቆጠሩ ሰዎች ብቻ አይተን በጣም አዝነን ልባችን ደምቶ የተመለስንበት አለ። ይህን ሕዝብ ግን የናዝሬትን ምዕመን ግን እግዚአብሔር ከዕለት ዕለት እያበዛ የረገጡትን ምድር እያስማረከ እያሰፋ ርሆቦት እያልን ከፍ እያልን ደምቀን ነው እና ያለነው። ያደመቀን ያሰፋን አምላክ እግዚአብሔር ክብር ለስሙ ይሁንልን። እግዚአብሔር ይመስገን። እንደ እግዚአብሔር መልካም ፈቃድ ጥቂት የእግዚአብሔርን ቃል እንማማራለን። የትምህርታችን መነሻ ርዕስ ያለው በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ ያለ ኃይለ ቃል ነው። በቃሉ ስም እማጸናችኋለሁ። ሁላችሁ ድምፃችሁን ከፍ አድርጋችሁ ይሄን ቃል ከኔ ቀጥላችሁ እንድትሉ ጠይቃችኋለሁ። በመጠበቂያዬ ላይ በሉ እስኪ ሁላችሁም። አይሰማም። በመጠበቂያዬ ላይ እቆማለሁ። እንደግመዋለን። በመጠበቂያዬ ላይ እቆማለሁ። እግዚአብሔር ይክበር ይመስገን። ሁሉም ሰባኪ ሁሉም መምህር እዚህ አውደ ምሕረት ላይ ሲቆም አንድ ነገር ይጠይቃችኋል። የሚያስተምረው ማን ነው ብሎ ይጠይቃችኋል። ማን ነው ትላላችሁ? ማን ነው ትላላችሁ? እግዚአብሔር ነው የምትሉ እስቲ አመስግኑ። እግዚአብሔር እውነት ነው። የሚያስተምረው እግዚአብሔር ነው። በትንሹም በትልቁም በልሂቁም በደቂቁም ላይ በተናቀውም በተከበረውም ላይ እዚህ የቅድስናው ስፍራ ላይ ማንም ሲቆም የሚናገረው እግዚአብሔር አንድም አረፍተ ነገር ይሁን ብዙ ጥቅሶችም ይሁን ንስሐ ግቡ የእግዚአብሔር መንግሥት ቀርባለችና የምትለዋንም ቃል ይሁን አቅም ሰጥቶ እንድትናገሩ፣ እንድትሰሙ የሚያደርግ አስተማሪው ማን ነው? እግዚአብሔር ነው። ወገኖቼ እግዚአብሔር እውነተኛ መምህር ነው። እውነተኛው አስተማሪ እግዚአብሔር ነው። ሁልጊዜ እናገረዋለሁ። እግዚአብሔር የቱ ጋር ስንቆረቆር እንደምንስቅ፣ የቱ ጋር ስንቆነጠጥ እንደምንታመም ያውቃል። እግዚአብሔር የእያንዳንዳችን ችግር፣ ጉድለት፣ ደካማና ጠንካራ ጎን ምን እንደሆነ ሚስቶቻችን ወይም ባሎቻችን ወይም እናቶቻችን ወይም አባቶቻችን ወይም የቅርብ ጓደኞቻችን ከሚያውቁት በላይ ማን ያውቃል? ማን ያውቃል? አዋቂው እግዚአብሔር ያስተምረን። አዋቂው እግዚአብሔር ይምከረን። ወገኖቼ ዛሬ የምንማማረው ስለ መጠበቅ ነው። መልሱልኝ። ምን ስለ ማለት ነው? ማንን ስለ መጠበቅ? ሁላችሁ መልሱ። ማንን ስለ መጠበቅ ነው? ግድ የለም እግዚአብሔርን በሉኝ። ማንን ስለ መጠበቅ? እግዚአብሔርን ስለ መጠበቅ፣ አምላክን ስለ መጠበቅ፣ መድኃኒትን ስለ መጠበቅ፣ እምባ የሚያብሰውን፣ ሳቅን የሚመልሰውን፣ ልብ የሚጠግነውን፣ ቀና የሚያደርገውን ስለመጠበቅ። ወገኖቼ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብታነቡ ሁሉም የሚነግረን እግዚአብሔርን ስለመጠበቅ ነው። ማንን ስለመጠበቅ ነው? እግዚአብሔርን ስለመጠበቅ ነው። ሰውን የጠበቁ ተሰብረዋል። እግዚአብሔርን የጠበቁ ተጠግነዋል። ሰውን የጠበቁ አዝነዋል። እግዚአብሔርን የጠበቁ ተጽናንተዋል። ሰውን የጠበቁ ተሰብረዋል።
ልባቸው ደምቷል። እግዚአብሔርን የጠበቁ እንባቸውን አብሰዋል። ሰውን የጠበቁ ላይነሱ ወድቀዋል። እግዚአብሔርን የጠበቁ በክብር ተነስተዋል። ሰውን የጠበቁ እንዳለቀሱ ቀርተዋል። እግዚአብሔርን የጠበቁ በእንባ ዘርተው በደስታ አጭደዋል። ክብር ለስሙ ይሁንለት ለመድኃኔዓለም። ወገኖቼ ሰውን አትጠብቁ። ማንን አትጠብቁ? በማርያም ንገሩኝ። ማንን አትጠብቁ? ሰው ነው ያልኩት፣ ሰው ነው ያልኩት። አባቶች ልጆቻችሁ ሰዎች ናቸው። እናቶች ልጆቻችሁ ሰዎች ናቸው። ሰው ነው ያልኩት። ልጆች አባቶቻችሁ ሰዎች ናቸው። እናቶቻችሁ ሰዎች ናቸው። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ በሰው የሚደገፍ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል። እደግመዋለሁ ይህንን ቃል ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ በሰው የሚደገፍ ወይም በሰው የሚታመን ይላል። በሰው የሚታመን በማን የሚታመን? በማን የሚታመን? አንዳንዶች እንዲህ ትላላችሁ፣ አንዳንድ አባቶች ከእግዚአብሔር ቀጥሎ ተስፋዎቼ ልጆቼ ናቸው የምትሉ አላችሁ። ከእግዚአብሔር ቀጥሎ ተስፋዎቼ እገሌ ናቸው ብላችሁ የምትሉ፣ ከእግዚአብሔር ቀጥሎ፣ እግዚአብሔር ቅጣ የለውም ወገኖች፣ እግዚአብሔር ቅጣ ከእግዚአብሔር ቀጥሎ ተስፋ የምታደርጓቸው ሰዎች ራሳቸው ተስፋቸው እግዚአብሔር ነው። አያችሁ፣ የምትመኩባቸው ሰዎች እስቲ መልሱልኝ። የሚመካ በማን ይመካ? በማን ይመካ? ክብር ለገናናው ስሙ ይሁን ለእግዚአብሔር። አትመኩ፣ አትመኩ በልጆቻችሁ። እግዚአብሔር ከሰማይ የሰጣችሁ አደራ ናቸው። አስተምሩ፣ የአቅማችሁን አድርጉ። ዩኒቨርሲቲ ገብቶ ይጦረኛል፣ ማነው ያኖረኛል፣ ያስተዳድረኛል ብላችሁ ተስፋ አታድርጉ፣ አታድርጉ። ብዙ እናቶች በልጆቻቸው ተሰብረው ቀርተዋል። ብዙ አባቶች በልጆቻቸው ተሰብረው ቀርተዋል። ዋጋ ከፍለው አስተምረው እውቀት ይዞ ይመጣል ብለው ሲጠብቁ ሺሻ ለምዶ፣ ጫት ለምዶ፣ መጠጥ ለምዶ፣ ዘረኝነት ለምዶ፣ ድብድብ ለምዶ፣ ጸብ ለምዶ፣ መለያየት መከፋፈልን ለምዶ የመጣ የቤተሰቦቹን ልብ የሰበረ ስንት አለ። እናንተስ በመጠበቃችሁ የተሰበራችሁ ስንቶች ናችሁ? ወገኖች አትጠብቁ። በዚህ ዓለም ላይ ብዙ ሰዎች ጠጋ ብሏችሁ ብትጠይቋቸው የተሰበሩት በሰው ነው። ባል በሚስቱ፣ ሚስት በባሏ፣ ጓደኛ በጓደኛው ተሰብሯል። የተሰበረውን የሚጠግን ማን ነው? ማን ነው ወገኖቼ? በሰው የሚታመን አለ፣ ሥጋ ለባሹንም ክንዱ የሚያደርግ አለ የተረገመ ይሁን አለ። በቃ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ሰው እገሌ ነው አትበሉ። የሁላችን ተስፋ ማን ነው? የመሃይሙም፣ የምሁሩም፣ የትንሹም፣ የትልቁም፣ የሎሌውም፣ የባለስልጣኑም፣ የወጣቱም፣ የጎልማሳውም፣ የሽማግሌውም ሁሉ ትምክህት ማን ነው? በቃ ከገሌ ቀጥሎ ከእግዚአብሔር ቀጥሎ አትበሉ። እንደው ብዙ ሰዎች በደካማነታችሁ ይሄን ከእግዚአብሔር ቀጥሎ ማንም የለም። መጽሐፍ ቅዱስን አንብቡ። ኦሪት ዘዳግም ምዕራፍ 12 ቁጥር 11 ጀምሮ ስታነቡ እግዚአብሔር ለያዕቆብ ርስቱ ነው፣ እድል ፈንታው ነው። እግዚአብሔር አለ ያዕቆብን በምድረ በዳ በጥማት ምንም ድምፅ በሌለበት አቧራ ብቻ ባለበት ምድረ በዳ እግዚአብሔር ያዕቆብን አገኘው፣ ከበበው፣ ተጠነቀቀለትም፣ እንደ ዓይኑም ብሌን ሳሳለት፣ በምድረ በዳም አበዛው። ከእርሱ ጋር ማንም አልነበረም፣ እግዚአብሔር ብቻውን መራው ይላል። ስንት ሆኖ መራው ይላል? ብቻውን መራው ይላል። ክብር ምስጋና ለስም አጠራሩ ይሁን። የሚገርመኝ እግዚአብሔር ያዕቆብን አገኘው ይላል። እሱን ያገኘ የድንግል ልጅ ክርስቶስ እኔና እናንተንም ያገኘን፣ በምሕረቱ ያገኘን፣ በይቅርታው ያገኘን አገኘው ይልና ከበበው። ምን አለው? ምን አለው?
አይዞ ባለስልጣናት ከሚከቡ መድኃኔዓለም ይክበብህ። ወዳጆች የምትላቸው የሚያበሉ የሚያጠጡ ሰዎች ከሚከቡ ወላዲተ አምላክ ድንግል ማርያም ትክበብህ። አዎ እግዚአብሔር ይክበብህ። ከበበው ይላል። ከበበው ይልና ተጠነቀቀለት፣ እንደ ዓይኑም ብሌን ሳሳለት ይላል። ይሄ መጽሐፍ ቅዱስ ቃል ከበበው። አያችሁ፣ የእግዚአብሔር መከበብ፣ በእግዚአብሔር መከበብ ከላያችሁ ላይ ሲወጣ እግዚአብሔር እናንተን መክበብ ሲያቆም እንደ ቅዱስ ጴጥሮስ እሳት አጠገብ ቆማችሁ ብርድ ብርድ ይላችኋል። እግዚአብሔር ካንተ ሲርቅ ሺህ ነዶ ሺህ እሳት አጠገብ የሚነድ አይሞቅህም። ሺህ ብትበላ አትጠግብም። ሺህ ኪስህ ቢሞላ አትደሰትም፣ አትረካም። እርካታ ማን ሲከብ ነው? ደስታ ማን ሲከብ ነው? ክብር ለገናናው ስሙ ይሁን ለእግዚአብሔር አምላካችን። ይሄ ነው ቃሉ። አንብቡ። በየማህበራችሁ መዝሙር 135ን ትደግማላችሁ አይደል? እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና የሚለው መዝሙር ላይ ስታነቡ መዝሙር 135 ቁጥር 3 ላይ እንዲህ ይላል፣ እርሱ በሉ እስኪ ሁላችሁ ብቻውን ታላላቅ ተአምራትን ያደረገ። ስንት ሆኖ? ስንት ሆኖ? ክብር ለስሙ ይሁንለት ለመድኃኒዓለም። አትስጡት፣ ክብሩን ለቀጣይ አትስጡ። ከእግዚአብሔር ቀጥሎ እገሊት ናት አትበሉ። ከእግዚአብሔር ቀጥሎ ልጆቼ ናቸው አትበሉ። ከእግዚአብሔር ቀጥሎ ያከማቸውት ብር ነው አትበሉ። እሱ ብቻ ነው ተስፋችን። ብሩ ሲያልቅስ፣ ሀብቱ ሲያልቅስ ከባድ ነው። አንድ ጓደኛ የምነገረኝ ቤት ሊከራይ ሄደና ተከራይቶ መጣ እና ሳንቲም ከከፈለ በኋላ ጨነቀው፣ በጣም ጨነቀው። በጣም ትልልቅ ውሾች አሉ ቤት ውስጥ ግቢው ውስጥ እና ሁለት ረጃጅም የኔን ቁመት የሚያክሉ ውሾች ናቸውና እኔ ውሻ ፈራለሁ፣ ስለዚህ ጠዋትም ስገባ ማታም ስገባ ይሰሩልኝ አላቸው። አገልጋይ ነው ልጁ። አይ ከእግዚአብሔር ቀጥሎ ተስፋዎቼ እነሱ ነው፣ የሚጠብቁኝ እነሱ ናቸው። ከእግዚአብሔር ቀጥሎ ይሄን ቤት እኔንም ቤተሰቤን የሚጠብቁ እነሱ ናቸዋል። እየተበሳጨ ቤቱን ወዶታል። ብቻ ሲገባ ሲጮሁበት እያንኳኳ ስልክ እየደወለ ኧረ ሰሩልኝ እያለ በወሩ ሁለቱም ውሾች ሞቱ። አንኳኳሁና አለ፣ አሁን ከእግዚአብሔር ቀጥሎ ማን ነው የሚጠብቀው? ከውሻው በላይ ጠባቂ ያለን እኛ፣ ማያንቀላፋ እረኛ አለን። እስራኤልን የሚጠብቅ እረኛ ምን አይልም ነው የሚለው መዝሙር 120 ቁጥር 4 ላይ። ክብር ለመድኃኔዓለም ለአምላካችን ለእግዚአብሔር ይሁን። ሰው አትጠብቁ። ምናልባት የተወደዳችሁ ክርስቲያኖች ሰው እግዚአብሔርን መጠበቅ ሕሊና ሊያዝን ይችል ይሆናል። ተስፋ ሊያስቆርጥ ይችል ይሆናል። ሊያስጨንቅ ይችል ይሆናል። ብዙ ዋጋ ያስከፍል ይሆናል። ግን ሰው ከመጠበቅ ማንን መጠበቅ ይሻላል? መጽሐፍ ቅዱስ ሰው ብዙ ጊዜ ከዚህ በፊትም ተናግሬው ይሆናል፣ ቃል የሚገባላችሁ ሞቅ ሲለው ነው። ለአንተማ ይሄን ሳላደርግልህ ይላችኋል ሞቅ ብሎት። ልክ የሚያደርገውን ነገር ሲያጣ ገና ከሩቅ ስታዩት አውቆ ስልክ ይይዝና መንገድ ይቀይራል። መንገድ የሚያቀይር ማይቀይር የተናገረውን የሚፈጽም የድንግል ልጅ ኢየሱስ ክርስቶስ። ይሄንን ነው ማወቅ። መጽሐፍ ቅዱስ እንዲህ ይላል፣ ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 5 ላይ እኔ እግዚአብሔር ነኝ። ማን ነኝ አለ? እግዚአብሔር ነኝ፣ እናገራለሁ አለ። ተመልከቱ፣ በደንብ ስሙኝ። እኔ እግዚአብሔር ነኝ፣ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞ አይዘገይም አለ። ተመልከቱ፣ እኔ እግዚአብሔር ነኝ እናገራለሁ አለ፣ የምናገረውም ቃል ይፈጸማል አለና ደግሞ ምን አይልም አለ? አይዘገይም፣ አይዘገይም። አንዳንዶቻችሁ ልባችሁ ተሰብሯል። መቼ ነው ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው ማእዜ ትመጽእ ሀቤየ አምላኬ፣ አቤቱ ወደ እኔ መቼ ትመጣለህ ብሎ እንደተናገረ ክርስቶስ ወደ እኛ የሚመጣበት ቀን እንባችን የሚታበስበት ቀን፣ ጎዶላችን የሚሞላበት ቀን፣ ካቀረቀርንበት ቀና የምንልበት ቀን ርቆን ልባችን የደማ ሰዎች እንኖራለን። ወገኖቼ እግዚአብሔር የዘገየ የመሰላቸው ሰዎች ብዙ ናቸው እዚህ ውስጥ። መጽሐፍ ቅዱስ እንዲህ ይላል፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ይላል እግዚአብሔር። ሐዋርያው ነው የሚናገረው። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ አይዘገይም ይላል። ተመልከቱ። ስለ ተስፋ ቃሉ ምን አይልም? አይዘገይም። ለአንዳንዶች የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ ምን አይልም አለ? አይዘገይም። ወገኖቼ የእግዚአብሔርን ቀን መጠበቅ አቅቷቸው በራሳቸው መንገድ የሄዱ ሰዎች ሞትን ይዘው ተመልሰዋል። የእግዚአብሔርን ውድ ጊዜ መጠበቅ አቅቷቸው በራሳቸው ስሌት የሄዱ ሰዎች ከስረው ተመልሰዋል። እግዚአብሔር ከመክሰር ይጠብቀን። እግዚአብሔር አልቅሶ ከመመለስ ይጠብቀን። እግዚአብሔር ሙሉ ሆኖ ወጥቶ ጎደሎ ሆኖ ከመመለስ ይጠብቀን። ወገኖቼ ብዙዎች እንዲህ አድርገዋል። እግዚአብሔር የዘገየ የሚመስላቸው እኛ ፈጠን እንጂ እግዚአብሔር አልዘገየም። ወገኖቼ እግዚአብሔር በመዘግየቱ እዚች ዓለም ላይ የተዛባ አንድም ነገር የለም። እስቲ ሁላችሁም ይሄን ቃል በሉ፣ ነገርን ሁሉ በሉ በጊዜው ውብ አድርጎ ሰራው።
ነገርን ሁሉ በጊዜው
ማን ሰራው? ምን አድርጎ ሰራው? ክብር ለስሙ ይሁንለት መድኃኔዓለም። ተመልከቱ፣ ነገርን ሁሉ አለ ጠቢቡ ሰሎሞን፣ ነገርን ሁሉ በሽታን አላለም፣ ትዳርን አላለም፣ ልጅን ብቻ አላለም፣ መውጣት መግባትን ብቻ እድሜን አላለም። ነገርን ሁሉ በጊዜው ምን አድርጎ ሰራው ይላል? በጊዜው ውብ አድርጎ የሚሰራውን እግዚአብሔርን ጠብቁ፣ ጠብቁ ወገኖች፣ ጠብቁ። ታስታውሳላችሁ ማርያምና ማርታ የተባሉ የእግዚአብሔር ሰዎች እግዚአብሔር ቤታቸው ገብቶ የሚስተናገድ የሚበላ የሚጠጣ ሁለት ሰዎች እህትማማቾች የሚወዱት ወንድም ነበራቸው። ታሪኩን በደንብ ታውቃላችሁ። የዮሐንስ ወንጌል ምዕራፍ 11 ከቁጥር 21 ጀምሮ ታነባላችሁ። መልእክተኛ ላኩ። እንደ ዛሬ ስልክ አልነበረምና ገና ልጃ ወንድማቸው ሲታመም መልእክተኛ ላኩ እንዲህ ብለው የምትወደው ታሟልና ና ብለው ጠሩት። ኢየሱስን ማንን ጠሩት? ኢየሱስ ክርስቶስን ጠሩት። የምትወደው ምን ብሏል አሉት? ታሟል። እሱም ቃላቸውን ተቀብሎ ወደ እነሱ ሲመጣ በጣም ሩቅ ነበርና ያለው በመንገድ ላይ ስራ የማይፈታው መድኃኔዓለም፣ ስራ ለአንዲት ሰከንድ አቋርጦ የማያውቀው መድኃኔዓለም እውር ሲያበራ፣ ጎባጣ ሲያቀና፣ ለምጽ ሲያነጻ፣ ተአምራትን ሲያደርግ፣ የተራበውን ሲያበላ፣ ይህን ሁሉ እየሰራ ማርያምና ማርታ ጋር ሲደርስ አልዓዛር ሞቶ ስንተኛ ቀን ሆኗል? አራተኛ ቀን ሆኗል። አራተኛ። ከዛ ማርያም አንድ ቃል ተናገረች። አንተ ብትኖር ኖሮ ወንድማችን ባልሞተ ነበረ። አሁን የማርያም ንግግር ቀና ይመስላል አይደል? ያለማመን ችግር አለ ውስጧ። እሷ የምታውቀው ኢየሱስ ክርስቶስ በንዳድ ላይ ያለ በሕመም ላይ ያለ ሰው ሲፈውስ እንጂ ሙት ሲያስነሳ አታውቅም። ስለዚህ እያጣጣረ ብትመጣ ኖሮ ትፈውስልኝ ነበር አለች ማለቷል። 3-4 ቀን ሆኖታል። አሁንማ ሸቷል፣ አሁንማ ገምቷል፣ አሁንማ ከሰውነት ወርዶ ሬሳ ተብሏል። አንተ ብትኖር ኖሮ ባልሞተ ነበረ። እንዲህ የምትሉ ሰዎች የላችሁ? አይ ሸንኮራ ብሄድ ኖሮ የምትሉ፣ አይ የምትሉ፣ አይሞትም ነበረ የምትሉ፣ እግዚአብሔር በቆማችሁበት ባላችሁበት ደብር በሚፈልቀው ጸበል የማይፈውስ የሚመስላችሁ አንዳንድ ሰዎች ምስኪኖች አላችሁ። አይደለም። እግዚአብሔር አዳኝ ነው። እግዚአብሔር ፈዋሽ፣ እግዚአብሔር መድኃኒት። በሁሉ ቦታ የማን ክብር አለ? የማን ክብር አለ? ክብር ምስጋና ለስሙ ይሁን። የእሱ ክብር አለ።
የእርሱ ክብር አለ ወገኖቼ። አንተ ብትኖር ኖሮ ወንድማችን ባልሞተ ነበር፣ አሁን ሞቷል። አቤት ብዙ ሰዎች ነን ዛሬ እዚህ ውስጥ ያለን። ነገሬ ሞቷል ያላችሁ ሰዎች፣ ንግዴ እኮ ሞት አልቆለታል፣ ትዳሬ እኮ አልቆለታል፣ ጤናዬ እኮ አልቆለታል። ዶክተሩ ካንሰር መጨረሻ ላይ ደርሰሻል፣ የጡት ካንሰር፣ የኩላሊት ካንሰር፣ የጨጓራ ካንሰር አለብሽ ተብለሻል፣ አልቆልሻል ብሎ ዶክተር ሰጥቶኛል። ቤተሰቦች የእናቶቻችሁን የአባቶቻችሁን የሞት ደብዳቤ ከዶክተር ተቀብላችሁ ሸሽጋችሁ የምታለቅሱ ሰዎች ስንት ናችሁ እዚህ ውስጥ ወገኖቼ? ትንሣኤና ሕይወት የሆነ ክርስቶስ፣ ከመጨረሻው መጀመር የሚችል ክርስቶስ እግዚአብሔር በምድር ላይ ያለቀና የተቆረጠ ነገርን ይቀጥላል ይላል መጽሐፍ። ክብር ምስጋና ለስም አጠራሩ ይሁንለት። የኔ ነገር ሞቷል አትበል። የኔ ነገር አብቅቶለታል አትበል። የኔ ነገር መቃብር ውስጥ ገብቷል፣ አፈር ተጭኖታል፣ ከዚህ በኋላ አትበል፣ አትበሉ ወገኖቼ። ይሄን የምነግራችሁ እንዲሁ አየር ላይ ሀሳብ ልነግራችሁ ፈልጌ አይደለም። ለሰው የማይቻል ለማን ይቻላል? ለማን ይቻላል ወገኖቼ? አዎ እንዴ፣ እግዚአብሔር ከሳይንስ በላይ ነው። እግዚአብሔር ከግለሰቦች ጥበብ በላይ ነው። እግዚአብሔር ከኛ አይምሮ በላይ ነው። ይችላል እግዚአብሔር። ለእሱ የሚሳነው ነገር የለም። እግዚአብሔር ስንቱ ቦታ መስክረን እንቻለው፣ ስንቱ ቦታ ተናግረን እንቻለው። እንናገራለን፣ ዘመን እስኪያልፍ ድረስ እንናገራለን። እኔ አንድ ቦታ ነበርኩ፣ ታውቁ ይሆናል ልጅ ወይ ብላ ማርያም የተባለች ቦታ ላይ ከዚህ በፊት ነግሬያችሁ እንደሆነ አላውቅም። ያቺ ቦታ ብዙ ጊዜ አገለግላለሁ ወንጌል። እዛ ቦታ ላይ የማውቀው ልጅ እንደዚሁ በፌስቡክ በሜሴንጀር ያወራኛል እና መምህር ሎላ አባቶችም ካሉ ጸልዩልኝ እባክህ፣ ከባድ ችግር ገጥሞኛል። ምንድነው ችግር ስለው እኔም ችግሩን ለመስማት እንደሚከብደኝ አወቅ። አሁን ብነግርህ ራሱ ስልክህን ጆሮዬ ላይ ትዘጋለህ። የሚያስጨንቅ ነገር ገጥሞኛል፣ ከባድ ነገር ገጥሞኛል። ስለዚህ የት ነው ያለው? አንድ ቦታ ነኝ ያለው። አሁን ሁለት ሰው ነው እሱ፣ ልቦ አመንትቷል። የመጨረሻ ተስፋዬ የመጨረሻ ነገሬ ከሆነልኝ ሆነ፣ ካልሆነም ደግሞ የራሱ ጉዳይ ነው። ከዚህ በኋላ ባለቤቱን ስደውልላት የት እንደሄደ እንኳን አታውቅም። እሱ ተደብቋል። እሱ እያለቀሰ ነው። 16ቱ ቀን ሙሉ ሱባኤ ይዞ እያለቀሰ ነው። ከባድ ችግር ገጥሞታል። እሱና ባለቤቱ ብቻ ናቸው የሚያውቁት። በእሷም በኩል ያሉ ቤተሰቦች፣ በእሱም በኩል ያሉ ቤተሰቦች አያውቁ። አሳዛኝ ልብ የሚያደማ ነገር አለበት። አለቀሰ 16ኛው ቀን። በ17ኛው ቀን ሁለት ካህናት ይዞ ቤቱ ደረሰ። ሚስት ደነገጠች። ሁለት ነገር ሆነች። አንደኛ ተበሳጨች። እዚህ ቦታ ሄጃለሁ እንኳን ብለህ ሄደሃል፣ ገዳም ሄዳለሁ ብለሃል፣ እዚህ ቦታ ደርሻለሁ ብለሃል ነገርከኝ ብላ አዘነች። በኋላ ላይ ግን ነገራት። የቤታችን ለ16 ዓመት ሙሉ ያስጨነቀን፣ ለ16 ዓመት ሙሉ ግራ ያጋባ፣ ያልሄድንበት፣ ያልወጣንበት፣ ያልወረድንበት፣ አንዴ ታይላንድ፣ አንዴ ቱርክ፣ አንዴ ሌላ ቦታ፣ አንዴ ዱባይ ሲዘዋወሩ ሀብት ንብረታቸውን ሁለቱም ያላቸውን መኪና ሁሉ ሽጠው ጥያቄው መልስ አጣ። እግዚአብሔር ጋር ግን ተገኘ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይሄ ሰው ሰውነቱ ላይ የነበረ ችግር ተቀርፎ ሙሉ ሰው አድርጎ መለሰው እግዚአብሔር። ለማን ይቻላል? ለእግዚአብሔር ይቻላል። ወገኖቼ ማመን ነው ከኛ የሚጠበቀው ነገር፣ ማመን ነው። ትንሣኤና ሕይወት እኔ ነኝ። የሞተ ነገርሽን ማንሳት እችላለሁ። ትዳሬ ሞቷል፣ ጤናዬ አብቅቶለታል፣ ዕድሜዬ ገፍቷል አትበል። እግዚአብሔር ሳራን ማህፀኗን አለምልሞ አሳይቶሃል። የኔ ነገር አብቅቶለታል አትበል። እግዚአብሔር ከሙት አስነስቶ አልዓዛርን አቁሞ አሳይቶናል። ነገር ሁሉ ለሱ ይቻላል። ለማን ይቻላል? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ጠብቁ የእግዚአብሔርን ቀን። እንዴት አድርገን ነው የእግዚአብሔርን ቀን የምንጠብቀው?
እንዴት አድርገን ወገኖቼ እንዳትሳሳቱ። ዛሬ ጨለማ መስሎ የታያችሁ፣ ዛሬ እንባችሁን የሚያስፈሳችሁ፣ ነገ እውነት አዲስ ቀና ያለ ወይ፣ ይሄ እንባዬ አቁሞ አንድ ቀን እስቃለሁ ወይ ያላችሁ ሰዎች መጽሐፍ ቅዱስን በደንብ አድርጋችሁ ስለመጠበቅ ተማሩ። የእግዚአብሔርን ቀን የሚጠብቁ ሰዎች ወድቀው አይተናቸው አናውቅ፣ ተዋርደው አይተናቸው አናውቅ። ግን በራሳችን ስሌት በቃኝ እግዚአብሔር እንትን ገዳም ሄድኩ፣ እንትን ገዳም ሄድኩ፣ እንትን አትቁጠሩ ገዳም እንዲህ የምትሉ ሰዎች አላችሁ። በቃ ሱባኤ ገባ ምን አሉ ዘመኔ ሁሉ የእምባ ሆነ እግዚአብሔርም ተወኝ የምትሉ ሰዎች አላችሁ። ግድ የለም ቆሙ፣ ነገ የእናንተ ቀን ይሆናል። የማን ቀን ይሆናል? በማን ቸርነት? በማን ቸርነት? አዎ በራሳቸው ስሌት የእግዚአብሔርን ቀን መጠበቅ አቅቷቸው ከተበደሉ ሰዎች ኑኃሚንና አቤሜሌክ ይባላሉ። መጽሐፈ ሩት ምዕራፍ 1 ከቁጥር 1 ጀምሮ አንብቡ። ምዕራፍ 1ና ምዕራፍ 2ን ቤታችሁ ገብታችሁ አንብቡ። መሳፍንት በሚፈርዱበት ዘመን በቤተልሔም ረሃብ ሆነ ብሎ ነው የሚጀምረው። መሳፍንት በሚፈርዱበት ዘመን ድሃ ሲበድሉ፣ ፍርድ ሲያጓድሉ፣ ፍርድ ሲያጣምሙ፣ መሳፍንት በሚፈርዱበት ዘመን በቤተልሔም ምን ሆነ ይላል? ረሃብ ሆነ። እግዚአብሔር ከረሃብ ሁላችንን የሚጠብቀን ወገኖቼ። ረሃብ ሁለት አይነት ነው። የስጋ ረሃብ አለ፣ የነፍስ ረሃብ አለ። እኔ የነፍሱን ረሃብ ነው የምነግራችሁ። ትንቢተ አሞጽ ምዕራፍ 8 ቁጥር 11 ላይ እኔ እግዚአብሔር ይላል በመጨረሻው ሰዓት በምድር ላይ ረሃብን እሰዳለሁ ይላል። ሰዎች ሁሉ ይራባል። ጌታ ሆይ ተርበናልና አብላን፣ ተጠምተናልና አጠጣን ይሉኛል ይልና እኔ ግን ዝም እላቸዋለሁ ይላል። መልሱልኝ፣ ምን እላቸዋለሁ አለ? ዝም ዝም እላቸዋለሁ ይልና የሚራቡት እንጀራን አይደለም፣ የሚራቡት ዳቦንም አይደለም ይልና ነገር ግን ቃሌን ይራባሉ አለ። እግዚአብሔር ቃሉን ከመራብ ይጠብቀን ወገኖቼ። የናዝሬትን ሕዝብ እናውቃለን። አንዳንድ ቦታ ጉባኤ ሲዘጋጅ የማይመጡ ሰዎች ፖስተር ሁሉ እየተለጠፈ ነው። አባታችን እገሌ የሚባል ሰባኪ ይመጣ፣ እገሌ የሚባል ዝነኛ ዘማሪ መከራ፣ ያ ሰው ካልመጣ ማይመጡ አሉ። ሰባኪው ተጠም አሳሩን እየበላን አሁን ሙሉ ቀን ቀሲስ ሙሉ ቀን እኔ ጋር ስንቴ እንደደወለ አውቃለሁ። ከሳምንት መምህርዬ እንግዲህ ለማስታወስ ጨቀጨቅኩ አይደል ይለኛል። ምክንያቱም ያውቀዋል። እዚህ ቢቀር እናንተ እንዴት እንደምታፈጡ ያውቃል። እገሌ ካልመጣች እገሌ ካልመጣ መከራ ነው። በመጨረሻው ዘመን ግን ወገኖቼ ለምነን እንኳን የማናገኘው እግዚአብሔር ቃል አለ። መሳፍንት በሚፈርዱበት ዘመን በቤተልሔም ረሃብ ሆነ ይላል። አቤሜሌክ ኑኃሚንና ሁለት ሴቶች ልጆቹን ወንድ ልጆቿን ይዛ ቤተልሔም ማለት የቃሉ ትርጉም ምንድን ነው ትነግሩኛላችሁ? ቤተልሔም ማለት ምን ማለት ነው? የምን ቤት ማለት ነው? የእንጀራ ቤት ማለት ነው። የናዝሬት ወጣት እግዚአብሔር ሲቆጣ በእንጀራ ቤት እንጀራ ጠፋ፣ እንጀራ ጠፋ፣ የሚበላ ጠፋ። የእግዚአብሔርን ቀን መጠበቅ አቅቷቸው አቤሜሌክ ኑኃሚን እና ሁለቱ ወንዶች ወደ ሞዓብ ተሰደዱ ይላል። ሞዓብ ሄዱ። ተራ በተራ መጀመሪያ ባሏ፣ ቀጥሎ ሁለት ልጆቿ ሞቱ። እሷም ብቻዋን ተመለሰች ይላል። ወገኖቼ እንዲህ የሚል የምስራች ሰማች። እግዚአብሔር ቤተልሔምን እንደገና ጎበኛት፣ ምድሪቱም እህል አበቀለች የሚል የምስራች ሰማች። ስትመጣ ግን ብቻዋን መጣች። እሷም ኑኃሚን ኑኃሚን ደጓ ሴት እያሉ አጨብጭበው ሲቀበሏት ኑኃሚን አትበሉኝ ማራ በሉኝ፣ እግዚአብሔር አስመርሮኛልና ስወጣ ሙሉ ሆኜ ወጣሁ፣ ስመለስ ግን ባዶዬን ተመለስኩ አለች። እግዚአብሔር ባዶ ከመመለስ ይጠብቃችሁ ወገኖቼ። እዚሁ ቆመን እንጠብቃለን። እዚሁ ቆመን እናለቅሳለን። እዚሁ ቆመን እሪ እንላለን፣ እንጮኻለን እንጂ ከቤቱ አንርቅም። ከቤቱ እንዳንርቅ መድኃኔዓለም ይርዳ። ወላዲተ አምላክ ምልጃዋ አይለየን። ወገኖቼ አትራቁ፣ አትራቁ። በፍጹም በመራቅ የሚገኝ ነገር የለም። ዕንባቆም የተናገረው ቃል ይሄ ነው። ከእግዚአብሔር ጋር ክርክር ይዟል። በመጠበቂያዬ ላይ እቆማለሁ አለ። በመጠበቂያዬ ላይ ዕንባቆም 3 ምዕራፍ ነው ያለው። ስንት ምዕራፍ ነው ያለው?
መጽሐፍ ቅዱስን ስታነቡ ትንቢተ ዕንባቆም 3 ምዕራፍ ነው ያለው። ምዕራፍ 3 ቁጥር 17 ላይ ስታነቡ ብዙ ሰባኪያን የጠቀሱላችሁ ጥቅስ ይመስለኛል። እንዲህ ይላል፣ ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾችም መብልን ባይሰጡ፣ የወይራ ስራ ቢጎድል፣ ከብቶች ከጋጣ ውስጥ በጎችም ከበረት ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ ይላል። ልብ ብላችሁ ስሙ። በማርያም ይኸውላችሁ፣ ምንም እንኳን በለስ ባታፈራ፣ በወይን ሐረግ በዘራሁት የወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ዘይት ማምረት ነው። ዘይቱ ቢቆም፣ ለፍቼ ደክሜ ኮትኩቼ አርሼ አረም ነቅዬ የዘራሁት እርሻ በእርሻዬ ላይ መብል ባይገኝ፣ ከብቶችም ከጋጣ ውስጥ በጎችም ከበረት ውስጥ ባይገኙ አለና ይሄ ሁሉ ቢጎድል እኔ ግን በማን ደስ ይለኛል አለ? በመድኃኒቴም አምላክ ሐሴት አደርጋለሁ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እንዴት አይነት ቃል ነው ወገኖች! እንዴት አይነት ቃል ነው! እውነት እንዲህ አመስግናችሁ ታውቃላችሁ? ይሄንን ቃል የሚነግር እኮ በትክክል በአለቱ በክርስቶስ ላይ የቆመ ነው። በእምነት የቆመ ሰው ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። ሲዘምሩ በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ማማረርን ማጉረምረም ትቻለሁ፣ አንደበቴን ቅኔ ሞልቻለሁ። ቢፈራረቅ ብርሃን ጨለማ ከቶ አልወርድም ከምስጋና ማማ። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር። አመስግኑት እግዚአብሔርን በእልልታና በጭብጨባ። ይሄ ነው ክርስትና። ጥቂት ነገሮችን እናገርና ትምህርታችንን እናጠቃልላለን። በመጠበቂያዬ ላይ ምን እላለሁ ነው ያለው? እቆማለሁ። ምንድን ነው መጠበቂያዎቻችን? ሶስት ነገሮችን እናገራለን። መጠበቂያችን አንደኛው እምነት ነው። መልሱልኝ። ምንድን ነው? ምንድን ነው ወገኖቼ? መጠበቂያችን አንደኛው እምነት ነው። መጽሐፍ ቅዱስ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። ተመልከቱ። እግዚአብሔርን በመተማመን ምን የሚሉ የሚጠባበቁ ኃይላቸው ምን ያደርጋሉ? ያድሳሉ። ክብር ምስጋና ለአምላካችን ለእግዚአብሔር። አንደኛው እግዚአብሔርን የምንጠብቅበት መቆሚያችን መጠበቂያችን እምነት ነው ወገኖቼ። መጽሐፈ ኢያሱ ምዕራፍ 2 እና ምዕራፍ 6ን ቤታችሁ ገብታችሁ አንብቡ። ታሪኩን አጠር አድርጌ እነግራችኋለሁ። ረዓብ ትባላለች። ሐዋርያው ያዕቆብ ስለ እምነቷ የተናገረላት ጋለሞታይቱ ረዓብ አመነች፣ ነገሥታቱን በተቃና መንገድ መራቻቸው፣ ጽድቅም ሆኖ ተቆጠረላት የተባለች ሴት እግዚአብሔር ያንን ምድር ሊሰጣቸው ለኢያሱ ነግሮታልና ኢያሪኮን እንዲወርስ እግዚአብሔር ፈቅዷልና ሁለት ሰላዮች ከቤተልሔም ከኢየሩሳሌም ከእስራኤል ወደ ኢያሪኮ ላከ ሙሴ። ማን ነው? ኢያሱ። ሁለት ሰላዮች ከተማይቱን ሰልለው እንዲመጡ። ልክ ከተማ ውስጥ ሲገቡ፣ ኢያሪኮ ሲገቡ የከተማይቱ ወታደሮች ለንጉሱ ሄደው ነገሩት። ከእስራኤል ከኢያሱ እንደ ዘንድ ተልከው ሁለት ሰላዮች እኛ ከተማ ጸጉረ ልውጦች ገብተዋልና በአስቸኳይ እነዚህ ሰዎች እንዲያዙ ትእዛዝ አውጣ አለው። ንጉሡም ወታደሮች ላከ። አንዲት ሞዓባዊት ሴት አለች፣ ረዓብ ትባላለች። ወደ እሷ ሂዱና ሁለቱን ሰላዮች እጅና እግራቸውን አስራችሁልኝ አምጡ አለ ንጉሡ።
ወደ እሷ ጠመንጃቸውን ሰድረው እቤቷን እየሰበሩ መበርበር ጀመሩ። አውጫቸው፣ ሁለት ሰዎች መጥተዋልና አውጫቸው ሰላዮች። አዎ አለች እሷ። አዎ ሁለት ሰዎች መጥተው ነበረ፣ ነገር ግን በየት እንደሄዱ አላውቅም፣ በዚህ በኩል ሲያልፉ አይቻቸዋለሁ አለች። እሷ ግን በተልባ እግር ስር ረብርባ፣ የተልባውን እግር ስር ረብርባ ከስር ሁለቱን ሰዎች ሸሽጋቸው ነበር ይላል። ሸሸገቻቸው፣ እንዳይገደሉ እንዳይሞቱ ሸሸገቻቸው፣ ደበቀቻቸው። ነውራችሁን የሚደብቅ ነውራችሁን የሚሸሽግ ወዳጅ መድኃኔዓለም ይስጣችሁ ወገኖቼ። በዚህ ዘመን አስቸጋሪ ነው። የፌስቡክ ዘመን፣ የስድብ ዘመን፣ ንስሐ የሚቸበቸብበት የሚሸጥበት ዘመን፣ የገሊት ውርደት የገሌ ውርደት የሚጻፍበት ዘመን፣ ለአንድ ሰው ሚስጥር መንገር የደከምንበት ዘመን እኮ ነው ያለ ነው። ስንት ወዳጅ አላችሁ ነውራችሁን ሽሽግ ያደረገ? ስንት ጓደኛ አላችሁ ድክመታችሁን ሽሽግ ያደረገ? ስንት ወዳጅ አላችሁ ወገኖቼ? እግዚአብሔር ድካማችሁን የሚሸሽግ ወዳጅ ይስጣችሁ ወገኖቼ። ይሄ ለሁላችን የሚሆን ጸሎት፣ ለሁላችን የሚሆን ነውርን የሚሸሽግ ነውርን የሚደብቅ እውነተኛ ወዳጅ። አንዳንዱ እኮ መቼም ታውቃለህ እኔና የእሷ አልቅርበት ብሎ የሚጀምር እኮ አለ። ለአሜን መቼም እኔ ከእሷ ከእኔ በላይ እሱን የሚቀርብ እኮ ማንም የለም ግን ብሎ ይጀምራል ለማወራረድ። ጠቅላላ ዛሬ ተቸግረናል። ብቻውን እያወራ የሚሄድ ስንት ሰው አለ መሰላችሁ? ወዳጅ አጥቶ ነውሩን ሐዘኑን የሚነግረው ወዳጅ አጥቶ ነገ ድራፍት ሲጨብጥ ደግሞ የሚሰድበው የሚተቸው። አንዳንድ ሰው ችግሩን ስትነግሩት ለክፉ ቀን የሚያስቀምጣል፣ ስትጣሉ የሚያወጣ የሚሸሽግ ድብቅ የሚያደርግ ወገኖቼ፣ የኔና የእናንተን ነውር እኮ የሸሸገ መድኃኔዓለም ነው። እግዚአብሔር መልካም ነው። በመከራ ቀን ምንድን ነው ይላል? መሸሸጊያ ነው። ክብር ለስሙ ይሁንለት መድኃኔዓለም። እውነተኛው መሸሸጊያ እሱ ነው። ሸሸገቻቸው፣ ሰራዊቱም ሄዱ። ከዚያ በኋላ አወጣቻቸውና እንዲህ አለች፣ እግዚአብሔር አምላካችሁ በላይ በሰማይ በታችም በምድር እሱ ታላቅ እንደሆነ አውቃለሁ። ይህችን ምድር አሳልፎ ይሰጣችኋልና ይህችን ምድር አሳልፎ በሰጠ ጊዜ ከብቶቹም ንብረቶቹም የዚህ ሕዝብ ጠቅላላ በሚያልቅበት ጊዜ እኔ እተርፍ ዘንድ ባካችሁ ቃል ግቡልኝ አለቻቸው። ቃል ግቡልኝ እንዳልጠፋ ከነ ቤተሰቦች እተርፍ ዘንድ ቃል ግቡልኝ። እነሱም ቃል ገቡላት ይላል። ቃል ገቡላት። እንነግርሻለን፣ የምንነግርሽ ሐሰት ከሆነ እግዚአብሔር ይፈርዳል። አንቺ አትርፈሽናል፣ ከሞት አስጥለሽናል። ስለዚህ ለአንቺ ውለታ እንከፍላለን። እግዚአብሔር ምድሪቱን ይሰጣል፣ ታቦቱ ይመጣል፣ የመለከት ድምፅ ይነፋል። ያኔ ሀብት የለ፣ ንብረት የለ፣ ትልቅ የለ፣ ትንሽ የለ፣ ከብት የለ፣ እንስሳ የለ፣ ሁሉ ያልቃል። በዚያን ሰዓት ግን አንቺ ትተርፊያለሽ፣ ለምልክትም እንዲሆን ቀይ ሐር እንኪ ብለው ሰጧት። ያንን ይዛ በእምነት ጠበቀች ይላል። በምን ጠበቀች ይላል? በምን ጠበቀች ይላል? የሚደንቀው ነገር መጽሐፍ ቅዱስን ስታነቡ ምዕራፍ 2 ላይ ይሄ ቃል ተገባላት። ምዕራፍ 3 ላይ ታሪኳ የለም። ምዕራፍ 4 ላይ ታሪኳ የለም። ምዕራፍ 5 ላይ ታሪኳ የለም። አንድ ብሎ የሚጀምረው ምዕራፍ 6 ላይ ነው። የኔና የእናንተን ምዕራፍ እግዚአብሔር ያቅርብልን። መጣ ምዕራፍ 6 ላይ እግዚአብሔር ምድሪቱን ወረሰ። የመለከት ድምፅ ተነፋ። ምድር ሁሉ ቀውጢ ሆነች፣ ሁሉ አለቁ። ያቺ ሴት ያችን ቀይ ሐር አንጠልጥላ በእምነት ትጠብቅ የነበረች ሴት ግን ብቻዋን ከነመላው ቤተሰቧ ተረፈች ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ ዓለምን የሚያሸንፈው እምነታችሁ ነው ነው የሚለው መጽሐፍ ቅዱስ። ስለዚህ በእምነት ጸንተን እንድንኖር አምላካችን እግዚአብሔር ሁላችንን የሚያግዘን። ሁለተኛው ትዕግስት ነው። ነገሩ ምንድን ነው? ምንድን ነው ወገኖቼ? ትዕግስት ነው። መጽሐፍ ቅዱስ እንዲህ ይላል። የያዕቆብ መልእክት ምዕራፍ 5 ቁጥር 11 ላይ እነሆ የታገሱትን ብፁዓን ብለን እንጠራቸዋለን። ምን ብለን እንጠራቸዋለን? ምን ያሉትን? የታገሱትን፣ እግዚአብሔርን በትዕግስት የጠበቁትን ብፁዓን ብለን እንጠራቸዋለን።
ኢዮብን ተመልከቱ ብሎ ይጻፋል መጽሐፍ። ተመልከቱ፣ የኢዮብን ትዕግስት ሰምታችኋል፣ እግዚአብሔርም የፈጸመለትን አሳይቷችኋል። እግዚአብሔር ቸርነቱ ብዙ ነውና ይቅርም ባይ ነውና የሚታገሱትን ያድናቸዋል ይላል። ምን ያላቸዋል? ምን የሚሉትን? ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። መቼም ተነጋግረን ጨርሰናል። ብዙዎቻችን ባለፈውም ስመጣ ስለ ኢዮብ ትዕግስት በደንብ ተናግሬያለሁ አምናለሁ። እኔ ቃላቶቹ ይገርሙኛል። ኢዮብ ችግሩ የደረሰበት መከራ ፈላስፋ አድርጎታል። ይገርመኛል፣ በጣም ይገርመኛል። መጽሐፍ ቅዱስን ማን ነው መጽሐፈ ኢዮብ ምዕራፍ 14 ቁጥር 14 ላይ ስታነቡ እንዲህ ይላል፣ ብርሃንን ጠበቅኩ ጨለማ ሆነ፣ ሳቅን ጠበቅኩ ለቅሶ ሆነ፣ የደስታን ዘመን ጠበቅኩ ግን ሐዘን ሆነ አለና ምን አለ? የመከራው ዘመን አልፎ የችግሩ ዘመን አልፎ የደስታዬ ቀን እስኪመጣ ድረስ የሐዘኔ ቀን አልፎ የምደሰትበት የእምባዬ ቀን አልፎ የሳቄ ቀን እስኪመጣ ድረስ ሰልፎቼን በትዕግስት እጠብቃለሁ አለ። ተመልከቱ፣ ሰልፍ ያለብኝን ሰልፍ፣ የጤና ሰልፍ፣ የችግር ሰልፍ፣ የስድብ ሰልፍ ሁሉ ያ ቀን እስኪመጣ ድረስ ሰልፌን በትዕግስት እጠብቃለሁ አለ። ምን በማለት እጠብቃለሁ አለ? በትዕግስት። ይገርመኛል። ስንቶቻችሁ ታግሳችኋል? ሰይጣን ሁል ጊዜ ወገኖቼ ሹክ የሚለን ከያዝነው ይልቅ ያልያዝነውን ነገር ነው። ከጨበጥነው ይልቅ ያልጨበጥ፣ ካለን ነገር ይልቅ የሌለን ነገር ነው። ሁልጊዜ እየቆጠቆጠ እንትን እኮ የለም እገሌን አታውቃትም ይኸውልህ እሷ እንኳን እያለ የሚነግረን። እግዚአብሔር ልቦና ይስጠን ሁላችንንም። እስቲ መልሱልኝ፣ ጤናችሁ ዋጋው ስንት ነው? ሰላማችሁ ዋጋው ስንት ነው? ቁጭ ብላችሁ መነሳታችሁ ዋጋው ስንት ነው? ጠቅልላችሁ መጉረሳችሁ፣ አላምጣችሁ መዋጣችሁ ዋጋው ስንት ነው? እስኪ ንገሩኝ፣ ልጆቻችሁ ዋጋቸው ስንት ናቸው? እዚህ ቦታ ላይ በሰላም መቀመጣችሁ ዋጋቸው ስንት ነው? የምትሞቁት ፀሐይ፣ የምትተነፍሱት አየር ዋጋው ስንት ነው? እስቲ ንገሩኝ ወገኖች። ሂዱ እስቲ ሆስፒታል ሂዱ እስቲ። 500,000 ብር 600,000 ብር ከፈልኩ ጤና የለኝም የሚል እኮ ነው የምታዩት። እናንተ ያላችሁ ቤታችሁ ውስጥ ያለ ሰላም ብዙ ሰዎች የናፈቁት ሰላም ነው፣ የለም። እናንተን እግዚአብሔር በልጆች ባርኳችኋል። ልጅ ለማግኘት አገር ከሀገር የሚያቋርጡ ሀብት ንብረታቸውን ያሟጠጡ ልጅ የሌላቸው ስንት ሞልተዋል። ስንት ነገር አለን እጃችን ላይ። እባካችሁ ባለን ነገር እናመስግን። እግዚአብሔር ከከለከለን የሰጠን ነገር ይበዛል። ክብር ለስሙ ይሁንለት ለመድኃኒዓለም። እባካችሁ እንየው ሰላማችን እግዚአብሔር ከከለከልከኝ የሰጠኸኝ ይበዛል ብሎ ማመስገን የሚችል ልቦና ለሁላችን መድኃኒዓለም ይስጠን ወገኖቼ። ብዙዎች ይሄ የላቸው። በጎደለን ነገር ስናጉረመርም ይጨልምብናል። ይህ መሆን የለበትም። በትዕግስት እግዚአብሔርን እንድንጠብቀው አምላካችን እግዚአብሔር ሁላችንንም ይርዳል። ወገኖቼ ትዕግስተኛዋን ሴት ሁላችሁ መጽሐፍ ቅዱስ ላይ ታነባላችሁ። እቺ ከነዓናዊ ሴት የማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ መቼም የምትገርም ሴት ናት። ልቧ ያዘነ እናትም አባትም ሆና አንድ ልጇን ያስታመመች ልጅ ናት። ነገ ትጦረኛለች ተስፋ ያደረገቻት ልጇ ነገ አድጋ ነገ ተመንድጋ ሳረጅ ምርኩስ ትሆነኛለች፣ ዓይኔ ሲደበዝዝ ትመራኛለች፣ ሳረጅ ትጦረኛለች ያለችው አንድ ልጇ ይባስ ብላ በሽተኛ ሆነች ይላል መጽሐፍ። እናትም አባትም ሆና አሳድጋ ብትለፋ ብትደክም ብትጥር የለም። ግራ ገባት። እዚህ ቦታ ላይ አዋቂ ያለ ሲሏት ልጇን የተሸከመች ስትሮጥ፣ እዚህ ቦታ ሲሏት እዛ ተራራ ላይ ስትሮጥ፣ አንድ ነገር መድኃኒት ጠፋ፣ አንድ ፈውስ ጠፋ። ተቸገረች፣ ተስፋ ቆርጣ የልጇ ጥፍር አልጋ ስር ኩርምት ብላ እንባዋን እያዘራች ባለችበት ሰዓት አንድ መንደርተኛ ሰው መጣና የምስራች ነገራት።
የምስራች የሚነግር ወዳጅ ዘመድ እግዚአብሔር ያብዛላችሁ። አንዳንዱ ጎረቤት መቼም የሚያመጣው መርዶ ነው። ሰምተሻል እያለ ሰምተሃል እያለ የሚያመጣው መርዶ ነው። እንትን ቆቦ ገቡ አሉ እያሉ የሚነግሯችሁ ብዙ ናቸው አይደል? እንትን ደረሱ አሉ የሚላችሁ ያድናል እግዚአብሔር። ጦርነቱ ነገ ይቆማል። ተስፋ አድርጉ። ደም ያቆማል፣ ሰላም ይሰፍናል። የምናለቅስበት ሳይሆን የምንዘምርበት ዘመን ይመጣል። በማን ቸርነት? ክብር ምስጋና ለስም አጠራሩ ይሁን። ይሄን የሚነግራችሁ ነው። ዛሬ እኮ ተስፋ የምናደርገው ቤተ ክርስቲያን ብቻ ነው። ግዴላ CNN ክፈቱ፣ አልጀዚራ ክፈቱ፣ ፋና ክፈቱ፣ ምናምን ክፈቱ፣ ኢቲቪ ክፈቱ፣ አዲስ ቲቪ ክፈቱ። ጠቅላላ የሚነግራችሁ ሲወረወር ነው ሚሳኤል፣ ሲወረወር ነው ሚሳኤል። እዚህ ስትመጡ የሚወረወረው የእግዚአብሔር ቃል፣ የሚወረወረው ዝማሬ ነው፣ የሚወረወረው እግዚአብሔር ይባርካችሁ የሚል መስቀሉ ነው ወገኖቼ። እዚህ ነው አርፈን የምንሄደው። ክብር ምስጋና ለአምላካችን ለእግዚአብሔር። ይሄንን ነው ማወቅ ወገኖች። የምስራች ይዞላት መጣ። ሱባኤ የተቆጠረለት ትንቢት የተነገረ ይመጣል የተባለው የሚፈውሰው የሚያድነው እስራኤልን የሚታደገው ጎባጣ ሲያቀና እውር ሲያበራ ለምጽ ሲያነጻ እኮ አየሁት። ልጅሽን ወደ እሱ ይዘሽ ሂጂ አላት። ተመልከቱ፣ ይሄ የምስራች ነገር ደስ አላት። ልጇንም ይዛ ለመሄድ ጊዜ አልነበራትም። ብቻ ያንን ያደፈ ነጠላዋን ይዛ ሩጫ ወደ ኢየሱስ ክርስቶስ። ወደ ማን ገሰገሰች? ወደ ማን ገሰገሰች? ግድ የለም በደስታችሁም በሐዘናችሁም ጊዜ ወደ እግዚአብሔር ገስግሱ። አንድ የምስራች ስታገኙ መታችሁ ደስ ብሎኛል ደስ ይበል ብላችሁ ንገሩት ለመድኃኔዓለም ለገብርኤል ነግራችሁት ሂዱ። አንዳንድ ሰዎች ለወዳጃችሁ ለመደወል ነው የምትቸኩሉት አይደል? የምስራችሁ ማዘኑም ሲሆን ሩጡና መጀመሪያ ለእሱ ንገሩት ወገኖች። መጣች እየሮጠች፣ ግፊያ ነው፣ አምስት ገበያ ህዝብ ነው የሚለው መጽሐፍ ቅዱስ። ግማሹ እህል ሲያበረክት አይቶ ሊበላ ሆዳም፣ ግማሹ ደግሞ ከሳሽ ሊከስ fault finder የሚባለው ማለት ነው። ስህተት ፍለጋ ምን አደረገ ምን ሰራ ለማለት፣ ግማሹ ይሴኒ ላህዩ እምውሉደ እጓለ እመሕያው መልኩ ከሰው ልጆች ውበት፣ ውበቱ ከሰው ልጆች ውበት፣ ደም ግባቱ ከሰው ልጆች ሁሉ ይበልጣልና ነቢየ እግዚአብሔር ዳዊት እንደነገረን ይህን ሎጋ መልኩን ለማየት የተከተሉት አሉ። ጥቂቶቹ ደግሞ ከቃሉ በረከት ለማግኘት የተሰለፉ አሉ። ብቻ ግፊያው መከራ ነው፣ ኩርኩሙ መከራ ነው፣ ስድቡ መከራ ነው፣ ትችቱ ሁሉ መከራ ነው። እግዚአብሔርን ለማግኘት ስትመጣ የሚኮረኩምህ መብዛቱ፣ የሚተችህ መብዛቱ፣ የሚያሽሟጥጥህ መብዛቱ፣ የሚሰድብህ መብዛቱ እወቀው። እግዚአብሔር ለመሆን ስትመጣ ኩርኩም አለ፣ ስድብ አለ፣ ትችት አለ፣ ውርደት አለ፣ መናቅ አለ፣ መውደቅ መነሳት አለ። ብቻ እየተሽለኮለኮች እንደምንም ኢየሱስ ክርስቶስ ጋር ቀረበች ይላል። ትዕግስቷን ዝም ብላችኋል። ከዚያ የዳዊት ልጅ ሆይ ማረኝ አለች። ምን በለኝ አለችው? የማን ልጅ አለችው? ታውቃለች፣ የዳዊት ልጅ ሆይ ማረኝ፣ ይቅር በለኝ አለችው። መጀመሪያ የራሴን በደል ማረኝ፣ ይቅር በለኝ አለ። ዝም ተጠጋቸው። የዳዊት ልጅ ሆይ ማረኝ፣ ልጄን ክፉ ደዌ ይዟታልና ፈውስልኝ ስትለው ዝም። የሚደንቀኝ ከዚህ ቀጥሎ ያለው ቃል ነው። ሐዋርያት እንዲህ አሉት፣ ጌታ ሆይ አሉት፣ እየተከተለችህ ትጮኻለችና አሰናብታት አሉት። ምን እያለች ትጮኻለች? በማርያም ነገሮች ምን እያለች ትጮኻለች? እየተከተለች፣ ልብ በሉ፣ እየተከተለች ትጮኻለችና እባክህ አሰናብታት። ጩኸታችሁ ቅድመ እግዚአብሔር የሚደርሰው እየተከተላችሁ ስትጮኹ፣ እቤት ተኝታችሁ አይደለም፣ መሸታ ቤት ሆናችሁ አይደለም፣ የዘረኝነት ዋሻ ውስጥ ተደብቃችሁ አይደለም፣ ለራሳችሁ የራሳችሁ አነጋገር አውጥታችሁ አይደለም። አንዳንዱ ሰው እንዲህ ይላል፣ አይ ምን ቤተ ክርስቲያን መሄድ እኮ አያስፈልግም የሚሉ ሰዎች አሉ። ዋናው የልብ ንጽሕና ነው፣ እግዚአብሔር ቤትም ሆኜ ብጸልይ ይሰማል የሚሉ ሰዎች አሉ። ሰነፎች ለራሳቸው ቃል ያዘጋጁ። የትኛው ቤትህ ነው ልጄ ለእግዚአብሔር የተለየ ቤት? የስንቶቻችን ቤት ነው ቅዱስ? የስንቶቻችን ቤት ነው ንጹህ? እስቲ የኔ ቤት ንጹህ ነው የሚል እጁን የሚያወጣልኝ አለ? አለን። የሁላችን ቤት እግዚአብሔር ያውቀዋል። እኛም እናውቀዋለን የራሳችንን፣ እግዚአብሔርም ያውቀዋል። ንጹህ የማን ቤት ነው?
የማን ቤት ነው ወገኖቼ? ክብር ምስጋና ለስም አጠራሩ ይሁንለት። እዚህ ነው ንጹሑ ቅዱሱ ታቦቱ ያለበት፣ ዕጣኑ ያለበት፣ ጸሎቱ ያለበት፣ ምህላው ያለበት፣ ማህሌቱ ያለበት፣ ኪዳኑ ያለበት፣ ስጋውና ደሙ ያለበት ቅዱሱ ስፍራ። እንደዚህ አትበሉ በሏቸው። እንደዚህ አይነት ቋንቋ የሚያወጡ ሰነፎችን ቤቴ ብሄድ ይበቃኛል፣ እኔ እቤቴ ሆኜ ብጸልይ እግዚአብሔር ይሰማኛል የሚሉ አቤት አቤት። መቶ አለቃው ነው ምሳሌያችሁ፣ ምስክር ይሆንባችኋል። መቶ አለቃው አንዱ ሎሌው ታሞበት ኢየሱስ ክርስቶስ ጋር ላከ። ኢየሱስ ክርስቶስም ይሄንን የመቶ አለቃውን ሎሌ ሊያድን ሊፈውስ መጣ ይላል። ወደ ቤቱ ጣራ ሊገባ ሲል አትገባም፣ ቁም እዛው፣ ጌታዬ አምላኬ ሆይ እዛው ቁም፣ አንተን የመሰለ ቅዱስ ወደ እኔ ወደ ርኩሱ ቤት ጣራ ትገባ ዘንድ አትችልም። የኔ ኃጢአት ብዙ ነው፣ ነውሬ ብዙ ነው። እዚህ ጣራና ግድግዳ የሸፈነው ቤት ውስጥ የሰራሁት ነውሬ ብዙ ነው። አንተ እኔ ታዛ ውስጥ ትገባ ዘንድ እዚያው ቁምና ቃል ብቻ ተናገር አለው። እዚያው ጌታዬ ሆይ እዚያው አለው። ቃልም ተናገረ፣ ልጁም ተፈወሰ ነው የሚለው። ክብር ምስጋና ለእግዚአብሔር ይሁን። ሴት ጮኸች፣ የዳዊት ልጅ ሆይ ማረኝ ስትል እግዚአብሔር ቅዱሳኑ እንዴት እንደሰጠን ታውቃላችሁ? ወላዲተ አምላክ እንዴት እንደሰጠን ታውቃላችሁ ወገኖቼ? እሷ እኮ እንዲሁ ነው የምትለው። 16 ቀን ስታለቅስ ውላለችና እባክህ ልጄን አሰናብታት፣ እባክህ ልጄን አሰናብተው፣ እባክህ ጥያቄውን መልስለት፣ እባክህ እንባውን አድርቅለት፣ እባክህ እንቆቅልሹን ፍታለት፣ እባክህ ጉድለቱን ሙላለት። እየጮኸ ነውና እየተከተለህ ይጮኻልና የጎደለውን ሙላለት ትላለች ወላዲተ አምላክ። ምስጋና ለእሷ ይሆንላት ለእናታችን። መንክር እግዚአብሔር በላዕለ ቅዱሳኒሁ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነውና ወገኖቼ እየተከተለች ትጮኻለችና አሰናብታት፣ አንድ ነገር በላት አሉት። እሱም እንዲህ አለ፣ ከእስራኤል ወገን ለጠፉት በጎች እንጂ ለአንቺ አልተላኩም አላት። ዝም አሁን አይ ብላ ተስፋ አልቆረጠችም። የትዕግስቷ ብዛት ይገርመኛል። ታጋሽ ሴት ናት። ትዕግስተኛ ሴት ናት። አሁንም ጩኸቷን አላቋረጠችም። እየተከተለችው ትጮኻለች። የዳዊት ልጅ ሆይ ማረኝ፣ ይቅር በለኝ ባለችው ጊዜ ይላል የመጨረሻ ልብ የሚሰብር ቃል የሚመስል ነገር ነገራት። የተቀደሰውን ለምኖች አትስጡ ተብሏል አላት፣ ለውሾች አላት። ምንድን ነው ቋንቋው? አንቺ ውሻ ነሽ ማለት እኮ ነው። በኃጢአት የረከስሽ፣ በበደል የረከስሽ፣ ከሕገ እግዚአብሔር የራቅሽ፣ መጽሐፍትን የማታውቂ ያልመረመርሽ፣ የተቀደሰው ቸርነትና ምሕረቴ ለእንዲህ አይነቱ ሰው አይሰጥም። ውሻ የተፋውን ይልሳል። አንቺም የተፋሽውን ኃጢአት የተናዘዝሽበትን ኃጢአት መልሰሽ ትሰሪዋለሽ፣ ታደርጊዋለሽ። ስለዚህ ይሄ ቅዱስ ምሕረቴ ለአንቺ አይገባም ሲላት፣ አይ የመጨረሻው ተስፋዬ ይሄን ከተናገርማ ምን እሰራለሁ? በሉ ደህና ሁኑ ብላ ጥሳ አልተመለሰችም። ይልቅም መጽሐፍ ቅዱስ እንደሚነግረን እርሱ በጊዜው ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር በታች ራሳችሁን አዋርዱ እንዳለ ራሷን አዋረደችና፣ አዎ ጌታዬ እኔማ ውሻ ነኝ፣ ከውሻም ያነስኩ ውሻ ነኝ አለች። ተመልከቱ፣ ውሻ ነኝ፣ ልክ ነህ፣ ከውሻም ያነስኩ ውሻ ነኝ እኔ አለችና፣ ግን እኮ ጌታዬ ውሾችም እኮ ከጌቶቻቸው የተረፈ ትርፍራፊ ይጣልላቸዋል። ስጋውን በልተው አጥንቱ ይጣልላቸዋል፣ ፍርፋሪው ይጣልላቸዋል። ስለዚህ እውነት ነው የተቀደሰው ቸርነትህና ምሕረትህ ሱባኤ ለተቆጠረላቸው ትንቢት ለተነገረላቸው ለእስራኤል ይገባል። ለእኔ ግን እባክህ ፍርፋሪ ቸርነትህ ፍርፋሪ ምሕረትህ ይድረሰኝ አለችው ይላል። ቀና አለና አያትና፣ አንቺ ሴት እምነትሽ ታላቅ ነው እንዳልሽ ይደረግልሽ አላት ይላል። እጅ ነስታ ወደ ቤቷ ገባች። ልጇም ተፈውሳ ድና አገኘች ይላል። ወገኖቼ ትዕግስታችሁ ታገሱ፣ ቀናችሁ ይመጣል። እንባችሁ የሚታበስበት፣ እንቆቅልሻችሁ የሚፈታበት፣ ትዳር የሌላችሁ ትዳር የምታገኙበት፣ ሰላም የሌላችሁ ሰላም የምታገኙበት፣ የተበላሸው ትዳራችሁ የሚጠገንበት ጊዜ ይመጣል። የማንን ጊዜ በተስፋ እንጠብቅ? የማንን ጊዜ በትዕግስት እንጠብቅ? የመጨረሻው መጠበቂያችን የምንቆምበት ተስፋ ነው ወገኖቼ።
መጽሐፍ ቅዱስ እንዲህ ይላል። ቃሉ የሚነግረን እግዚአብሔር ራሱ አምላካችን እግዚአብሔር በነቢየ እግዚአብሔር ዳዊት ላይ አድሮ የተናገረው ቃል ነው። መዝሙር 25 ቁጥር 3 ላይ እግዚአብሔርን በሉ እስቲ ተስፋ የሚያደርጉ አያፍሩ። ማንን ተስፋ የሚያደርጉ? ክብር ምስጋና ለስሙ ይሁንልን። እግዚአብሔርን ተስፋ የሚያደርጉ አያፍሩ። ለዚህ የመጨረሻውን ጥቅስ የምሰጣችሁ የሉቃስ ወንጌል ምዕራፍ 2 ቁጥር 25 ላይ ያለችውን ቃል ነው። ታሪኩ ረጅም ነው። አሁን ተናግሬ አልጨርሰውም። ግን ስምዖን የሚባል አረጋዊ ሰው ነው። በመጨረሻው ሰዓት መጽሐፍ ቅዱስን ትንቢተ ኢሳይያስን ከዕብራይስጥ ወደ ጽርዕ ቋንቋ እንዲተረጉም የተሰጠው ሰው ነው። ብዙ ሊቃውንት ይሄን ቃል ይሄን አስተምህሮ በጾመ ፍልሰታ ነግራችኋል ብዬ ተስፋ አደርጋለሁ። ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች የሚለውን ቃል እያየ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን ቃል ይላል ሴት ትጸንሳለች እያለ መጻፍ ጀመረ። የእግዚአብሔርን መልአክ እያመጣ ሲሰርዝበት፣ እግዚአብሔርን መልአክ እየመጣ ሲሰርዝበት፣ መጨረሻ ላይ ሴት ትጸንሳለች ብሎ ሊጽፍ ሲል የእግዚአብሔር መልአክ መጣና እጁን ያዘው ይላል። ምኑን ያዘው? ምኑን ያዘው? እጁን ያዘው። የጠላቶቻችንን እጅ መድኃኔዓለም የያዝልን። የመርዝ በጥባጮችን እጅ እግዚአብሔር የያዝልን። የሰይፍ ያዞችን እጅ እግዚአብሔር ቅዱስ ገብርኤል የያዝልን። ያዘው ያዘውና ጻፍ፣ ድንግል በድንግልና ትጸንሳለች ወንድ ልጅም ትወልዳለች ብለህ ጻፍ አለውና ይህንን ሳታይ አትሞትም አለው። ምን ሳትል አትሞትም አለው። ዛሬ ድንግል ማርያም እንደኛው ናት፣ ድንግል ማርያም ምናምን ናት የሚሉ እግዚአብሔር ልቦና ይስጣቸው። ድንግል ማርያም እያሉ ስሟ ማረጓ የሚያስጨንቃቸው፣ ክብሯን ስንናገር ዓይናቸው ደም የሚለብስ፣ አረገች ስንል እንዴት የሚሉ፣ መጽሐፍ ቅዱስ የነገረንን ቃል፣ ቅዱሳን የነገሩንን ቃል እነሱ ስላቃለሉት እንዲሆን አይደለም። እንዲህ ብለው ክብሯን ዝቅ ያደረጉ ሰዎች ክብሯን ሳያዩ እግዚአብሔር አይግደላቸው። ወገኖቼ ክብር ምስጋና ለእናታችን ለድንግል ማርያም ይሁን። ይሄንን ሳታይ ምን አትልም አለው፣ አትሞትም። ክብሯን ሳያዩ እግዚአብሔር አይግደላቸው። ወገኖቼ እኛ አንራገምም። ይሄ የተዋህዶ ልጆች ጠባይ አይደለም፣ የክርስቲያኖች ባህሪ አይደለም። አንተ ምን አባክ ጥፋ ከዚህ ምንለው አይደለም። ክብሯን ሳታይ፣ አማላጅነቷን ሳታይ፣ ቅድስናዋን ሳታይ፣ ጌታን የዳሰሱ እጆቿ ሳይዳስሱ እግዚአብሔር አይግደልህ በሉት። እንዲህ አይነቱን ሰው እግዚአብሔር አይግደለን ሁላችንንም። ክብሯ ይብዛልን ድንግል ማርያም። ታዲያ የሚናገረው ቃል አለ። ስምዖንም የተባለው አረጋዊ ይላል የእስራኤልን መጽናናት በተስፋ ይጠባበቅ ነበር። ይችን ቃል ፈልጌ ነው። የማንን መጽናናት? የማንን መጽናናት? የእስራኤልን መጽናናት በተስፋ ይጠባበቅ ነበር። ይሄ አረጋዊ ያጽናናል እግዚአብሔር፣ አጽናኝ ያመጣል እያለ እግዚአብሔር ይጠብቅ ነበረ ስምዖን። ወገኖቼ እግዚአብሔርን ተስፋ የሚያደርጉ ምን አይሉ? አያፍሩ። የእስራኤልን መጽናናት ተስፋ የሚያደርገው ሰውዬ ዘመን ተቆጠረ፣ ከብሉይ ወደ አዲስ መጣ። ኢየሱስ ክርስቶስ ሱባኤ ተቆጥሮለት ትንቢት ተነግሮለት በቤተልሔም ግርግም ወላዲተ አምላክ ድንግል ማርያም እቅፍ አድርጋው አየ ይላል። ወገኖች ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ከዚያስ ያንን ሕፃን ከእናቱ እቅፍ ተቀበለና ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳንህን አይተዋልና ባሪያህን አሰናብተኝ፣ ተስፋ ያደረግኩትን አይቻለሁ፣ መጽናናትን አይቻለሁ። እምባ ሲታበስ፣ እውር ሲበራ፣ ጎባጣ ሲቀና፣ ታሪክ ሲለወጥ አይቻለሁ። እግዚአብሔር አምላክ የሴት ኢትዮጵያን መጽናናት ያቀርብልን፣ እንባዋን ያደርቅልን፣ ታሪኳን ይቀይርልን። የጦር አውድማ ሳይሆን የዳቦ ሀገር እንድትሆን ያድርግልን። ወስብሐት ለእግዚአብሔር አሜን።
ቃለ ሕይወት ያሰማልን፣ ልሳነ ሕይወትን ያርስልን።